ኢሳትን እያፈረሰው ያለው ማን ነው? አቶ ኤፍሬም ማዴቦ ምን ነካቸው? በኢሳት ባልደረቦች መቧደን ውስጥ የጠቅላይ ሚኒስትሩ እጅ ይኖርበት ይሆን? ከዚህ በኋላስ የኢሳት ዕጣ ፈንታ ምንድን ነው? ግንቦት 7 ከፈረሰ የኢሳት ባለቤት ማን ነው? የኢሳት መፍረክረክ ፖለቲካዊ አንድምታ ምን ያህል ነው? ጸሐፊ ጸጋው መላኩ። ሰሞኑን በኢትዮጵያ ሳተላይት ቴሌቪዥን ወይንም ኢሳት መንደር እሳት ተነስቷል። እሳቱ የአባራሪና ተባራሪ ጉዳይ ነው። የህወሓት ኢህአዴግ የ27 ዓመታት ጉዞ እንዲያበቃ በማድረጉ ረገድ ሰፊ ሚና የነበረው ኢሳት አሁን ከሰራተኞች ቅነሳ ጋር በተያያዘ ውዝግብ ላይ ነው። በዚህ ረገድ የማባረሩ ወይንም የቅነሳው በትር ያረፈው ድርጅቱ ካሉት ሶስት ስቱዲዮዎች መካከል በዋሽንግተን ዲሲው ነው። በእርግጥ የኢሳት ባልደረቦች እንደ ሰራተኛ የመቀነስ ወይንም የመባረር ጉዳይ የድርጅቱ መሰረታዊ ችግር ተደርጎ ሊወሰድ ይችላል። አንድ ድርጅት የሚያደርገውን የአሰራር ወይንም የመዋቅር ለውጥ ተከትሎ ለዚያ አሰራር የማይመቸውን ሰው ማሰናበት እንደዚሁም አዳዲስ ሰዎችን መቅጠር አዲስ ነገር አይደለም። ነገር ግን ጉዳዩ አሳሳቢ የሚሆነው ከዚህ ጀርባ ፖለቲካዊ ሴራ ካለ ነው። የእነዚህ ሰራተኞች መቀነስ ወይንም መባረር የድርጅቱ የውስጥ ህመም ወደ ውጭ እያፈጠጠና እያገጠጠ ለመሄዱ ማሳያ ከሆነ ደግሞ በእርግጥም ኢሳት ህመም ላይ ነው ማለት ነው። ህመሙም አንድም ፈውስ አልባ ሆኖ የሚገድል ወይንም መድኃኒቱ ከተገኘ ሊድን የሚችል ይሆናል። ኢሳት በሚድን ወይንም በማይድን በሽታ የመያዙና ያለመያዙ ጉዳይ የሚለየው ወደፊት በሕይወት በመቀጠሉና ባለመቀጠሉ እውነታ ላይ ነው። ኢሳት በማይድን በሽታ ታሞ ትርምስ ውስጥ በመግባቱ በባላንጣነት ያያቸውን ሰራተኞች የማባረር ሂሳብ ውስጥ ገብቶ ከሆነ ግን ችግሩ ከስሩ ስለሆነ የዛፉን ቅርንጫፍ በመመልመል ብቻ የሚመጣ የተሻለ ውጤት ይኖራል ተብሎ አይታሰብም። የመጨረሻ ፍጻሜው የሚሆነውም አይቀሬው ውድቀት ነው። አሁን ባለው የብዙዎች ግምት ኢሳት ከመታመም ባለፈ አልጋ ይዟል። ከዚህ ቀደም ብሎ መታመሙ ባይታወቅም ለህመም ተጋላጭ እንደሚሆን ግን ጥርጥር አልነበረውም። ለህመም ተጋላጭ ከሚያደርጉት ምክንያቶች ውስጥ ደግሞ አንዱ የሚዲያው አደረጃጀት ነው። ሚዲያው የትግል ሚዲያ እንደነበር እሙን ነው። ሲቋቋምም በዚሁ መንፈስ እንደነበር ታሪኩና ይዘቱ ይመሰክራሉ። ሆኖም አሁን ነገሮች ሌላ መልክ ይዘዋል። ኢሳትም ራሱን በአዲስ መልክ ማደራጀት ግድ ይለዋል። ለመደራጀትና ጊዜውን የሚመጥን ሚዲያ ለመሆን ደግሞ የግድ የቀደመ አደረጃጀትን መፈተሽ ግድ ይላል። ጥያቄው አንድ ብሎ የሚነሳው ኢሳት የማን ነው ከሚለው መሰረታዊ ሐሳብ ነው። በእርግጥ ኢሳት የማን ነው? የተመዘገበውስ በማን ባለቤትነት ነው? ድርጅቱ እንደ ተቋም ኃላፊነቱ የተወሰነ የግል ኩባንያ ነው? በተወሰኑ ሰዎች በሽርክና የተቋቋመ ድርጅት ነው ወይንስ በባለ አክሲዮኖች የገንዘብ ድርሻ እየሰራ ያለ አክሲዮን ድርጅት ነው የሚለው ጥያቄ በአግባቡ መመለስ አለበት። ይህ ሁኔታ ሲታይ የኢሳት ጉዳይ በብዙ መልኩ አሻሚ ሆኖ ይታያል። ኢሳት የማን ነው የሚለውን ጉዳይ በተመለከተ በብዙ መልኩ እንደ ነፋስ ሽው እያለ ሲነገር የነበረው የአርበኞች ግንቦት 7 ንብረት ነው የሚል ነበር። ሆኖም በሚዲያ ውስጥ የሚሰሩ ባለሙያዎችም ሆኑ ግንቦት 7 በዚህ ዙሪያ የነበራቸው አስተያየት በእጅጉ ቁጥብና የተድበሰበሰ ነው። ነገር ግን በጊዜ ሂደት ሁሉም ነገር ግልጽ ሆኗል። የኢዜማ ፓርቲ መፈጠርና የግንቦት 7 በዚህ ሀገር አቀፍ ፓርቲ ውስጥ መክሰም ኢሳት የማን ነው ለሚለው ጥያቄ ምላሽ ሰጥቷል። እናም ኢሳት በግንቦት 7 የተመሰረተ ተቋም መሆኑን ከጥቂት ሳምንታት በፊት ቀድሞ የአርበኞች ግንቦት 7 የፖለቲካ ዘርፍ ኃላፊ የነበሩትና በአሁኑ ሰዓትም በአዲሱ ኢዜማ ፓርቲ ውስጥ ሰፊ ተሳትፎ እያደረጉ ያሉት አቶ ኤፍሬም ማዴቦ ገልጸዋል። አቶ ኤፍሬም ይህንን እስከዛሬ በይደር ተይዞ የነበረውን መረጃ ይፋ ያደረጉት ከጥቂት ሳምንታት በፊት ከኤልቲቪ ጋር ባደረጉት ቆይታ ነው። በዚሁ ማብራሪያቸውም ኢሳት በግንቦት 7 ተቋቁሞ ለሕዝብ የተሰጠ ተቋም መሆኑን አመልክተዋል። ጉዳዩን በዚህ መንፈስ ከወሰድነው በአሁኑ ሰዓት አርበኞች ግንቦት 7 የሚባል ፓርቲ የለም። ፓርቲው ኢዜማ ሲፈጠር ባደረገው ውህደት ራሱን አክስሟል። እናም የኢሳት ፈጣሪ ነኝ ያለው አርበኞች ግንቦት 7 በሌለበት ኢሳት የማን ሆኖ ሊቀጥል ይችላል የሚለው ጉዳይ በእጅጉ አጠያያቂ ነው። የኢሳትን ባለቤትነት በተመለከተ ያልተመለሰው ጥያቄ ይህ ነው። በእርግጥ ኢሳት ከግንቦት 7 በኋላ የማን ሆኖ ይቀጥላል የሚለው ጉዳይ ያልተመለሰ ጥያቄ ነው። በመሆኑም ባለቤቱ ግንቦት 7 ከከሰመ የኢሳትም ህልውና ከዚህ የተለየ ሊሆን አይችልም ማለት ነው። አቶ ኤፍሬም በዚሁ ማብራሪያቸው ኢሳት በግንቦት 7 ይቋቋም እንጂ ለህዝብ የተሰጠና ህዝብን ያገለገለ ድርጅት እንደሆነ ነግረውናል። በእርግጥም እስከ ዛሬ ድረስ በህዝብ በተለይም በዳያስፖራ መዋጮ ህልውናውን ማስቀጠሉ የህዝብ ወይንም public media ሊያሰኘው ይችላል። ሆኖም ከዚህ ወጣ ብለን ከአደረጃጀት አንጻር ካየነው ደግሞ ብዥታ እንመለከታለን። አቶ ኤፍሬም በጊዜው ስለ ኢሳት መቋቋምና ባለቤትነት ሲናገሩ ኢሳትን የፈጠርነው እኛ ነን። በጊዜው ባለቤትነቱ የማን ይሁን ተባለ።
ከዚያ ቀጥሎ የተነሳው ጥያቄ የኤዲቶሪያል ፖሊሲው ምን መምሰል አለበት የሚለው ጉዳይ ነበር። የእኛን ፕሮፓጋንዳ ያስተላልፍ ወይንስ የህዝብን ስራ ይስራ? እኛ ከዚህ ውስጥ እጃችንን እናውጣ፣ ሚዲያው የራሱ የሆነ የኤዲቶሪያልና የአስተዳደር ቦርድ ይቋቋምለትና የራሱን ስራ ይስራ ብለን ኢሳት የሚባል ቴሌቪዥን ጣቢያ አቋቋምን። በኢትዮጵያ ደረጃ ለመጀመሪያ ጊዜ አንድ ሚዲያ አቋቁመን ከእስከ ደርሶ አሁን አሁን ለህዝብ አስረክበናል ነበር ያሉት። አቶ ኤፍሬም እንዳሉን ኢሳት በግንቦት 7 ተመስርቶ ለህዝብ የተበረከተ ስጦታ ነው። አሁንም እዚህ ጋር የሚነሳው የባለቤትነት ጥያቄ ነው። ባለቤት ማለት የድርጅቱን ህጋዊ ባለቤትነት የሚያመላክት ነው። ከዚህ አንጻር አቶ ኤፍሬም ኢሳት የህዝብ ነው ሲሉ ሚዲያው ለህዝብ ከሚሰጠው አገልግሎት እንጂ ከህጋዊ ባለቤትነት አንጻር አይደለም። እናም ከግንቦት 7 መክሰም በኋላ ኢሳት አሁንስ የማን ነው? በቀጣይስ በምን መልኩ ይቀጥላል የሚለው ጉዳይ አሁንም ብዙ ያነጋግራል። በእርግጥ ኢሳት የህዝብ ወይንም public media ነው በሚለው እሳቤ ወስደነው ጉዳዩን ዘርዘር አድርገን እንመልከተው። የኢሳት ባለቤቶች ቁጥራቸው ይብዛም ይነስም ባለአክሲዮኖቹ ናቸው ማለት ነው። በዚህ እሳቤ መሰረት ባለአክሲዮኖቹ የቦርድ አባላትን በመምረጥ ሚዲያውን በበላይነት እንዲተዳደር ያደርጋሉ። ቦርዱ በጠቅላላ ጉባኤው በሚሰጠው ኃላፊነትና ስልጣን መሰረት የተቋሙን ኃላፊዎች መምረጥ፣ ፕሮግራሞችንና መተዳደሪያ ደንቦችን አዘጋጅቶ ማጽደቅና የመሳሰሉ ስራዎችን ይፈጽማል። ቦርዱ የሚዲያውን የዕለት ተዕለት ስራ እንዲሰራ ኃላፊነት የሰጠውን አካል ሪፖርት በሩብ ወይንም በግማሽ ዓመት በመስማት አንዳንድ እርምቶች እንዲካሄዱ የዕለት ተዕለት ስራውን ለሚያከናውኑት የስራ ኃላፊዎች ሀሳብና አቅጣጫ ከመስጠት ውጪ በቀን ተቀን ስራ ውስጥ የመግባት የስልጣን አግባብ የለውም። ቦርዱ በጠቅላላ ጉባኤው በተሰጠው የስልጣንና የኃላፊነት ገደብ መሰረት ስራውን ከማከናወን ውጪ የሚዲያውን ዳይሬክተር ወይንም ዳይሬክተሮች አልፎ ሰራተኞችን የመቅጠርና የማባረር ወይንም የሚዲያውን መረጃ ይዘት የመወሰን ስልጣን አይኖረውም። ይህ ከሚዲያ ውጭ ላሉ ኩባንያዎች አደረጃጀት ጭምር የሚሰራ ሲሆን በተለይ ወደ ሚዲያው ሲመጣ ደግሞ የኤዲቶሪያል ነጻነት የሚባል አንድ የሙያ መርህ ስላለ የቦርዱን ጣልቃ ገብነት የበለጠ ወደ ዜሮ ያስጠጋዋል። ነገር ግን በተደጋጋሚ እንደሚባለው የኢሳት ቦርድ አባላት እነማን እንደሆኑ እስከዛሬም በግልጽ አይታወቅም። ይህም ብቻ ሳይሆን ቦርዱ አለ ቢባል እንኳን ተጠሪነቱ ለማን እንደሆነ ግልጽ አይደለም። አክሲዮን እንዳይባል ደጋፊዎች በለጋስነትና በደጋፊ አባልነት ገንዘብ አዋጡ እንጂ አክሲዮን ሲገዙ አልታየም። እናም በዚህ ሁኔታ ኢሳት የማን ነው? ያልተመለሰ ጥያቄ ነው። ሆኖም አንዱ የቦርድ አባል እንደሆኑ የሚነገርላቸው አቶ ኤፍሬም የሰሞኑ የሰራተኞች ቅነሳ ከመካሄዱ በፊት ቀደም ብሎ በኢሳት ኤዲቶሪያል ዙሪያ ኤልቲቪ ጣቢያ ላይ በሰጡት ማብራሪያ በኢሳት የዋሽንግተኑ ስቱዲዮ ባልደረቦች ዙሪያ የአደባባይ ዝርጠጣ ፈጽመዋል። አቶ ኤፍሬም በዚሁ የሰላ ትችታቸው ዕለታዊ የተባለውን ፕሮግራም በመወረፍ ትንታኔ የሚሰጡትን ጋዜጠኞች አቃለዋል። በዚሁ ትችታዊ አስተያየታቸውም ጋዜጠኞቹ በሁሉም ጉዳይ አስተያየት የሚሰጡ፣ ለአንድ ለተፈጠረ ክስተት አስተያየት ለመስጠት የሚፈጥኑ፣ የሀገሪቱን ሁኔታ በቅርበት የማያውቁና ዘርን በዘር ላይ የሚያነሳሳ ቅስቀሳ ጭምር የሚያከናውኑ መሆናቸውን በመግለጽ ወርፈዋቸዋል። በአቶ ኤፍሬም አባባል ክፉኛ የተናደዱት የዋሽንግተን ዲሲው የኢሳት ስቱዲዮ ባልደረቦች ኤርሚያስ ለገሰ፣ ሀብታሙ አያሌው፣ ምናላቸው ስማቸውና ተወልደ በየነ በአቶ ኤፍሬም አስተያየት ላይ ምላሽ ሰጥተዋል። በወቅቱም የአቶ ኤፍሬምን የተለያዩ ጊዜያት የአፍ ወለምታ ከማንሳት ባለፈ እሳቸው የጠቅላይ ሚኒስትር ዶክተር አብይ አህመድ ጭልጥ ያሉ ደጋፊ መሆናቸውን ተናግረዋል። አወያዩ ተወልደ በየነ በውይይቱ መዝጊያ ላይ በደርግ ጊዜ አብዮቱ እንዳይቀለበስ አብዮት ጠባቂ ይባል ነበር። ከዚያም ሰላምና መረጋጋት የሚባል መጣ። አሁን ደግሞ ለውጥ አስጠባቂዎች መጥተዋል በማለት በግንቦት 15 ቀን 2011 ዓ.ም በዕለታዊ የዋሽንግተን ዲሲው የኢሳት ውይይት ላይ አቶ ኤፍሬም ማዴቦን ሸንቆጥ አድርጓል። ይህ ውይይት ከተካሄደ ከጥቂት ቀናት በኋላ የዲሲው ስቱዲዮ የሰራተኞች ቅነሳ መካሄዱ ይፋ ሆነ። የውዝግብ አቧራውም ተነሳ። እናም ጉዳዩን ወደ ተነሳንበት ሐሳብ ስንመልሰው በአቶ ኤፍሬም ማዴቦና በዋሽንግተኑ የኢሳት ስቱዲዮ ባልደረቦች መካከል የተነሳው ድንጋይ ውርወራ ወደ ሰራተኞች ቅነሳ ወይንም መባረር ማምራቱ አቶ ኤፍሬም ከቦርድ አባልም በላይ መሆናቸውን ያሳያል። ጉዳዩም እንደሚባለው የደሞዝና የሥራ ማስኬጃ እጥረት ሳይሆን የፖለቲካ ውሳኔ እንደሆነ የዙሪያ ገባው ጠረን ያመለክታል። አንዳንዶች አሁን በኢሳት ውስጥ ለተነሳው አውሎ ንፋስ አንዱ ተጠያቂ አድርገው የሚያነሱት ጠቅላይ ሚኒስትር ዶክተር አብይ አህመድን ነው። ጠቅላይ ሚኒስትሩ ኢሳትን እንደ ሚዲያ ከማመስገን ወይንም ከመውቀስ ውጪ የሚዲያውን የሥራ ባልደረቦች በስም እየጠቀሱ ማሞካሸታቸው በሚዲያው የሚሰሩ ጋዜጠኞች ውስጥ የነቃፊና ደጋፊ ቡድን እንዲፈጠር አድርገዋል በሚል ወቀሳ ሲሰነዘርባቸው ይሰማል። በተለይ በቅርቡ አዲስ አበባ የነበረው የኢሳት ቡድን የጠቅላይ ሚኒስትሩ ደጋፊ እንደሆነ ይነገራል። በእርግጥም ጠቅላይ ሚኒስትሩ ወደ ስልጣን ከመጡ ወዲህ በተለያዩ ምክንያቶች ቀደም ሲል የነበረው ድጋፍ እየተሸረሸረ በመጣበት ወቅት በኢሳት ባልደረቦች መካከል የነበረው አቋምም በዚያው መጠን የነቃፊ ደጋፊ ቡድን ሆኖ ታይቷል። እናም ይህንን የተመለከቱ አንዳንድ አስተያየት ሰጪዎች ጠቅላይ ሚኒስትሩ ደምረው አቧደኑ ሲሉ ተደምጠዋል። በዚህም አሁን ባለው አካሄድ ጠቅላይ ሚኒስትሩ ባለፉት ወራት ሰሯቸው በተባሉት መሰረታዊ ስህተቶች ላይ የሰላ ሂስ ሲሰነዝሩ የነበሩ የድርጅቱ ባልደረቦች ናቸው ከስራቸው እንዲለቁ የተደረገው በማለት አስተያየት የሚሰጡም አሉ። አቶ ኤፍሬም የጠቅላይ ሚኒስትር ዶክተር አብይ ልዩ ደጋፊ ናቸው በማለት ከዚህ ቀደም በዕለታዊ የኢሳት ፕሮግራም ላይ አስተያየታቸውን የሰጡት የዋሽንግተን ዲሲ ስቱዲዮ ባልደረቦች የአቶ ኤፍሬምን ትችት ከዚሁ ጋር አያይዘውታል። እናም በኢሳት ባልደረቦች ላይ ቅነሳ የተደረገው ከገንዘብ እጥረት ጋር በተያያዘ ነው የሚለውን የአቶ ነአምን ዘለቀ የሰሞኑ መግለጫ ውድቅ በማድረግ ጉዳዩ የፖለቲካ ውሳኔ መሆኑን የሚናገሩ በርካቶች ናቸው። በእርግጥ ኢሳት ሰራተኛ ቀነሰ ማለት ተዘጋ ማለት ባይሆንም አሁን ከሚሰማው አጠቃላይ ሁኔታ አንጻር ግን የቁልቁለት ጉዞ ላይ ነው። በተወሰነ ደረጃም ቢሆን አሁን በብሔር ዘውግ የተሞላውን የኢትዮጵያን ሚዲያ የማርገብ አቅም የነበረው ኢሳት በአንድ ክንፍ የመብረር ሂሳብ ውስጥ ገብቷል። ኢሳት በግንቦት 20 የተቋቋመ ነው የሚለው የአቶ ኤፍሬም ማዴቦ መረጃም ቢሆን ድርጅቱ የሕዝብ ነው ከሚለው ጋር የሚቃረን በመሆኑ ሚዲያውን በፓርቲ ልሳንነት በማስፈረጅ ከዚህ በኋላ የሚኖረውን ህዝባዊ ድጋፍ ከፓርቲ ደጋፊነት ጋር ብቻ የሚያያይዘው ይሆናል። ይህም የኢሳትን ህዝባዊ መሰረት በቀጥታ ከጽንሰ ሀሳብና ከፖለቲካ አመለካከት ጋር የሚያያይዘው በመሆኑ ህዝባዊ መሰረቱን የሚያሳሳው ይሆናል። ኢሳት አንድም በደጋፊዎች የመዋጮ ገንዘብ ወይንም ራሱን እንደ አዲስ አደራጅቶ ወደ ገቢ አመንጪ ተቋምነት መቀየር ካልቻለ ህልውናው የሚቀጥልበት ዕድል። የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።